ውጤቱ ልናገር አይደለም፣ ግን ውጤትን አስመልክቶ ያሉ progress ኦች ምን ይመስላሉ ከኛ በኩል የሚለውን ለማየት ዛሬ እንደምታውቁት ሰኞ ለታ ሰኔ 14 ነው ምርጫውን ያካሄድነው፣ የድምጽ አሰጣጥ ሂደቱን ማለት ነው። የድምጽ አሰጣጥ ሂደት ያደረግንባቸው ምርጫ ክልሎች በአጠቃላይ ወደ 440 አካባቢ የሚጠጉ ናቸው። ከሌሎቹ በጸጥታና በተለያዩ የሎጂስቲክስ ሁኔታ፣ ተጨማሪ ደግሞ አንደኛው የድምጽ መስጫ ዕለት ዋዜማ በተደረገ የድምጽ መስጫ ቁሳቁሶችን መነካካት የተነሳ ከታገዱት ውጪ ያሉት 440 የሆኑ የተወካዮች ምክር ቤት መቀመጫዎች ላይ ነበረ ምርጫን ስናካሄድ የቆየ ነው፣ ድምጽ አሰጣጡ ማለት ነው። ስለዚህ ከሰኞ ውጭ ያለውን ቀን ብንቆጥር ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ዛሬ አምስተኛ ቀን ነው። ስለዚህ ዛሬ በምርጫ ክልል ደረጃ ያሉ ውጤቶችን እያጠቃለሉ የመለጠፍ ስራ መጠናቀቅ ያለበት ቀን ነው ማለት ነው። በዛ መሰረት check ስናደርግ ቆይተናል። ወደ 221 የሚሆኑ የምርጫ ክልሎች ውጤቶቻቸውን የምርጫ ክልሎቻቸው ቢሮዎች ላይ ለጥፈዋል። ይህንን ውጤት አሳውቀው እንግዲህ ወደኛ እየመጡ ነው ማለት ነው። ስለዚህ በተደጋጋሚ በጣም ስለምንጠየቅ የውጤት አስተዳደሩ ለመናገር ያህል አንድ ምርጫ ክልል በስሩ ከሚገኙት ምርጫ ጣቢያዎች ውጤቶችን ይሰበስብና tabulate አድርጎ ወይም ደምሮ የድመራ ስራውን በ5 ቀን ውስጥ አጠናቆ ምርጫ ጣቢያው ላይ ይለጥፋል። ያንን ካጠናቀቀ በኋላ ወደ ማዕከል የሚገኘው የውጤት ድመራ ተቋም center ይዞ ይመጣል ማለት ነው። ይዞ ሲመጣ በምርጫ ክልሉ ላይ ያለውን የውጤት ድምር፣ በምርጫ ጣቢያዎቹ ላይ ያሉትን የውጤት ድምሮች የሚያሳይ እና በአጠቃላይ ይሄንን ያሳወቀበትን ማስረጃ ይዞ ይመጣል ማለት ነው። ስለዚህ ማዕከል ላይ እሱን verify እናደርጋለን። Verification ኦቹ ላይ ዋና ዋናዎቹ ነገሮች የምናያቸው በትክክልም የመራጮች ምዝገባ ቁጥር፣ የውጤት ቁጥር በትክክል ተገልጿል ወይ፣ እነዚህ ሂደቶችስ ምን ይመስላሉ የሚለውን ነገር አይቶ በቦርዱ በኩል ችግር የለበትም ተብሎ ሲታሰብ እዚህ ያለው የውጤት አስተዳደር team verify ያደርግለታል ማለት ነው። ስለዚህ በዛ መሰረት እንግዲህ አሁን እጃችን ላይ እንዳለው ከሆነ 221ዎቹ ውጤታቸውን እንዳሳወቁ እናውቃለን። በምርጫ ክልል ደረጃ ላይ ለጥፈዋል። ግን ከ221ዱ እንግዲህ ከ440 ካያችሁት ወደ 200 ምናምን የሚጠጋው ከ50% በላይ አሁን ማሳወቅ የሚገባቸው ቦታዎች still ናቸው ማለት ነው። በዋናነት I think በከፍተኛ ደረጃ ብዙም ያላሳወቀ እና በምርጫ ክልል ያሉ ሂደቶችን ያልለጠፈው ክልል አማራ ክልል ይመስለኛል። አማራ ክልል ላይ ወደ 40 ምናምን አካባቢ የሚሆኑ ምርጫ ክልሎች ብቻ ናቸው ከ125ቱ በምርጫ ክልል ደረጃ ውጤት ድመራቸውን ጽፈው ያሳወቁት ማለት ነው። እና ከነሱ በኩል ይሄንን በማድረግ ሂደት ውስጥ ያጋጠሙ ዋና ዋና ችግሮችን ለማንሳት ያህል የመጀመሪያው ከምርጫ ጣቢያ ወደ ምርጫ ክልል በሚመጣበት ወቅት እንደምታውቁት የ infrastructure ችግር ወይም ደግሞ የትራንስፖርት ችግር የሚያጋጥማቸው ጣቢያዎች አሉ። አንደኛው ይሄኛው ነው። ሁለተኛው ጣቢያዎቹ ራሳቸው ድምጽ ከተከናወነበት፣ አሰጣጥ ቀን ከተከናወነበት በማግስቱ ድረስ ቆጠራ ሲያካሂዱ ነበረ። የራሳቸውን ቆጠራ ራሱ በአንድ ቀን ያላለቀላቸው የሚቀጥለውን ቀን ሲቆጥሩ የነበሩ የምርጫ ጣቢያዎች አሉ። እሱን ቆጥረው ጨርሰው ደግሞ ወደ ምርጫ ክልል ሲመጡ ምርጫ ክልል ደረጃ ላይ መምጣት ያለባቸውን ፎርሞች በትክክል ፎርም ሞልተው ያላመጡ አሉ። እውነቱን ለመናገር ምርጫ ክልል ላይ በጣም ብዙ recount እያደረግን ነው። ምክንያቱም ወረቀቱ ላይ ያለው የ human error፣ የተወሰኑ የድመራ ችግሮች ካገኘ ምርጫ ክልሉ የውጤቱን accuracy ወይም ትክክለኝነት ለማረጋገጥ ሲል ብዙ ጊዜ የሚያደርጉት ምንድን ነው? ትክክለኛ ውጤቱን ለማወቅ ድጋሚ ደግሞ ይቆጥሩና አስፈጻሚዎቹ ባሉበት ትክክለኛውን ቁጥር እንደገና ተፈራርመው ይሄዳሉ። ስለዚህ ያንን በሚያደርጉበት ወቅት እንግዲህ ጊዜ እየወሰደባቸው ነው ማለት ነው። ስለዚህ ግን በምርጫ ክልል ደረጃ ብዙ recount እያደረግን ነው፣ ጣቢያ ላይ ከጣቢያ የመጡ መረጃዎችን ለማረጋገጥ ሲባል ማለት ነው። እና human error ም ቢሆን የድምርም ስህተት ቢሆን አንዳንድ ጊዜ እንደገና ቆጥረው ነው ምርጫ ጣቢያዎች እያረጋገጡ ያሉት። በተለይ ደግሞ በምርጫ ጣቢያ ደረጃ ያለ accuracy በጣም አስፈላጊ ስለሆነ ወደ ማዕከልም ይዘው ስለሚመጡ እሱን ሲያከናውኑ ቆይተዋል ማለት ነው። ከክልሎች መካከል አብዛኛዎቹን ያሳወቀ የምርጫ ክልሎችን ድምር ኦሮሚያ ነው። 125 ምርጫ ክልሎች አካባቢ ላይ ውጤቶቻቸውን ለጥፈዋል። በየዞኑም የተወሰነ አለኝ። አማራ ላይ delay ያለን፣ አዲስ አበባ ላይም almost recount ነው እያደረግን ያለ ነው። በተወሰኑ ምርጫ ክልሎች ደረጃ ላይ የድምር ስህተት ካለ ወይም ደግሞ አንዳንድ ቦታዎች ላይ የ accuracy ችግር አለው ብለው የሚያስቡ ከሆነ፣ የወረቀቱም ራሱ የመጣው procedural ም ወረቀት ያልተሟላ ነገሮች ካሉት ምርጫ ክልል ቢሮዎች ላይ እንደገና እሱን ደምረው I think 10 ምርጫ ክልሎች ብቻ ናቸው አዲስ አበባ ላይ ያሳወቁት ከ23ቱ ማለት ነው። ስለዚህ ዛሬ ማምሻውን በጣም ገፋ ከተባለ ነገ ግን አሳውቀው መጨረስ አለባቸው ምርጫ ክልሎች። ምክንያቱም ከዛ በኋላ በጣም በልዩ ሁኔታ በ force majeure ካልሆነ በስተቀር ከ5ና ከ6 ቀን በላይ የምርጫ ክልሎቻቸው ላይ ውጤት ሳያሳውቁ መቆየታቸው አስቸጋሪ ነው የሚሆነው። ምክንያቱም እኛ ጋር መጥቶ ያለውን ቀሪውን ጊዜ ተጠቅመን provisional ወይም ጊዜያዊ ውጤት ለማውጣት የሚወስድብንን ጊዜ አስቸጋሪ ያደርገዋል ማለት ነው። የተወሰኑ ምርጫ ክልሎች እኛ ጋር መጥተው verify ማስደረግ ጀምረዋል፣ በማዕከል ደረጃ ማለት ነው። እስካሁን ድረስ I think 7 ወይም 8 የሚሆኑ በቦርዱ ደረጃ ያለምንም ችግር certification የተሰጣቸው ምርጫ ክልሎች አሉ። በእኛ verification ማዕከል ማለት ነው። ከተለያዩ ምርጫ ክልሎች መጥተው ለማዕከል ገብተው ሁለት አይነት ሂደትን ነው የሚሄዱት። አንደኛው እንዳለ ውጤቱን ተቀብለን በትክክል መስፈርቱን ያሟሉ document ኦችን ይዘው መጥተዋል ወይስ አልመጡም የሚለው ይታያል። ሁለተኛው በዛ መሰረት ያሟሉ ከሆነ ደግሞ document ኦቻቸውን የቁጥሩ ትክክል ነው ወይ፣ ምርጫ ጣቢያዎቹ ትክክል ነው ወይ፣ መራጮች ትክክል ነው ወይ የሚለው ቁጥሩ ታይቶ verify ተደርጎ ያለቀላቸው የሚባሉ እንግዲህ እስካሁን 7 ወይም 8 ላይ ነው የደረስነው። እየጠበቅን ያለነው አንድ ነገር ከፓርቲዎች የሚመጣ contest መደረግ ካለ በቦርድ ደረጃ፣ ምክንያቱም በኋላ እመጣበታለሁ። የፖለቲካ ፓርቲዎች አቤቱታ ደግሞ ሁለተኛ እያየነው ያለ ስለሆነ አቤቱታ የሚያቀርቡባቸው contest ለማድረግ ካሉ እነሱን እየጠበቅን ስለሆነ ነው። ስለዚህ እሱ ሂደት እንግዲህ በሚቀጥሉት ጥቂት ቀናት እየቀጠለ ይሄዳል ማለት ነው። በየቀኑ verify የምናደርጋቸውን በቦርድ ደረጃ በሰርቲፊኬት የምንሰጣቸውን ውጤቶች እያወቅን እንሄዳለን። ጋምቤላና ሲዳማ በዚህ ውስጥ አይካተቱም። ምክንያቱም አንድ ቀን ዘግይተው ስለጨረሱ ተጨማሪ በምርጫ ክልል ደረጃ የሚኖራቸውን ውጤት ማሳወቂያ አንድ ቀን አላቸው። ነገር ግን ጋምቤላ ላይ ጥሩ progress አይተናል። በተለይ በክልል ምክር ቤት ያሏቸውን 14ቱንም ምርጫ ክልሎች ቆጥረው already ያሳውቀዋል። ስለዚህ በክልል ምክር ቤት ካለው ቀጥሎ የክልል ምክር ቤቶቹ ስለሆነ አንድ ላይ ሆነው የተወካዮች ምክር ቤት መቀመጫ የሚፈጥሩት የተወካዮች ምክር ቤት መቀመጫ ላይ ያለውን ቆጠራ እያካሄዱ ነው ማለት ነው። ስለዚህ ከሞላ ጎደል ውጤትን አስመልክቶ በምርጫ ክልል ደረጃ ያለን ይሄ ነው የሚመስለው። በማዕከል ደረጃ ያለው ደግሞ ቅድም እንዳልኳችሁ ወደ ሁለተኛው እመጣበታለሁ። የፖለቲካ ፓርቲዎች አቤቱታን ካጠናቀቅን ምናልባትም አቤቱታ ካልቀረበባቸው ይፋ የምናደርጋቸው ይሆናል ማለት ነው። አንድ ተጨማሪ እዚህ ጋር update ያለን ድሬዳዋ ከተማ ላይ አዲስ finding አግኝተናል። 6 ጣቢያዎች ለተወካዮች ምክር ቤት ውድድር ሳይካሄድባቸው ቀርተዋል። ለክልል ምክር ቤት ማለት ነው። ለተወካዮች ምክር ቤት የድምጽ መስጫ ወረቀቱ ኖሯቸው 6ቱ ጣቢያዎች ለክልል ምክር ቤት ግን ምርጫ አልተካሄደባቸውም። አሁን ነው ሪፖርት የደረሰን። እሱን ስንጠይቅ የክልል ምክር ቤቱ የድምጽ መስጫ ወረቀት ሳይደርሰን ቀርቶ ከዛ በኋላ ድጋሚ ሳናሰራጨው ቀርተን ሳናረገው ቀርተናል ብለዋል። የምርጫ ክልሉ ኃላፊም ይሄን ሪፖርት አላረጉም ነበር። የክልሉ ኃላፊም ይሄን ሪፖርት አላደረጉም ነበር። ስለዚህ እነዚህ 6 ጣቢያዎች ላይ የነበረው ሁኔታ ምንድን ነው የሚለውን ቦርዱ አይቷል። አንደኛው ያየነው ነገር እነዚህ ጣቢያዎች ላይ የአንድ ፓርቲ ብቻ ነው የሚወዳደረው። ስለዚህ የአንድ ፓርቲ ውድድር ስለሆኑ በክልል ምክር ቤት ደረጃ የሚኖረውን ውጤት አይቀይሩትም። ስለዚህ ምንም አይነት ተጨማሪ ምርጫ ማድረግ አያስፈልግም ብሎ ቦርዱ ወስኗል። እነዚህ 6 ጣቢያዎች ላይ አንደኛው ጣቢያ ላይ ግን በልዩ ሁኔታ የተወካዮች ምክር ቤትም ምርጫ አልተካሄደችም። እሱ የተወካዮች ምክር ቤት ምርጫ ለመካሄዱ ግን በአጠቃላይ የተወካዮች ምክር ቤትን ውጤት ታይቶ ውጤቱን የሚቀይር ከሆነ ተጨማሪ ውሳኔ ቦርዱ የሚወስድ ይሆናል ማለት ነው። I think ለ transparency ግን እዚህ ላይ የነበረውን ችግር ብታውቁ ጥሩ ነው በሚል ነው። ኃላፊነት የሚወስደው ማን ነው የሚለው ላይ የምርጫ ክልሉ እና የክልሉ የኛም የቦርዱን ጽሕፈት ቤት እያጣራን ነው። 6 ጣቢያዎች ላይ ለምን በልዩ ሁኔታ ይሄ የድምጽ መስጫ ሂደት አልተከናወነ የሚለው ምናልባት እነዚህ ጣቢያዎች ታስታውሱ ከነበረ የመራጮች ምዝገባ በትክክለኛው መንገድ ያልተካሄደባቸው ተብለው የተለዩት ናቸው። ስለዚህ እነሱም ላይ ስለሆነ ቸልተኛ ሆነው ከሆነ የምናየው ይሆናል ማለት ነው። ግን አንደኛው በጣም አስፈላጊ መረጃ ይሄ ይመስለኛል። የፖለቲካ ፓርቲዎችን አቤቱታ አስመልክቶ ወደ ሁለተኛው ጉዳያችን ስንመጣ በጣም ብዙ አቤቱታዎች here and there በዚህ በኩል እንደዚህ ሆኖ ነበር፣ እዚህ ምርጫ ክልል ላይ እንዲህ አጋጥሞ ነበረ፣ እዚህ ምርጫ ጣቢያ ላይ እንዲህ ነበር የሚሉ አቤቱታዎች ቀርበውልናል። ከዚህ በፊት እንደተናገርነው እንደምታስታውሱት እነዚህን አቤቱታዎች ከስር ከስር እያየን በተለይ የድምጽ መስጫ ቀን ዕለት ወዲያው ለመፍታት የሚችሉትን ለምሳሌ የፓርቲ ወኪሌ እዚህ ጣቢያ ላይ መግባት አልቻለም ሲባል ወኪሉ እዚህ ጣቢያ ላይ እንዲገባ ይሄን ይሄንን መደረግ አለበት እያልን ከምርጫ ክልል ጋር የሎጂስቲክስ ጉዳዮች ከሆኑ እንዲህ አይነት እቃ እጥረት አለ፣ የቁሳቁስ እጥረት አለ ሲባል የቁሳቁስ እጥረትም ደግሞ በዚህ መልኩ መፈታት አለበት ብለን በእለቱ ስንፈታ ቆይተናል። ከእለቱ ከፈታናቸው በተጨማሪ ግን ከቆጠራ ጋር ከድምፅ አሰጣጥ ሂደት ጋር የተለያዩ እዚህ ጣቢያ ላይ እንዲህ ሆኖ ነበር፣ እዚህ ምርጫ ክልል ላይ እንዲህ ሆኖ ነበር የሚሉ ሪፖርቶች መጥተውልናል። ቦርዱ ትላንትና እና ከትላንት ወዲያ ለመመርመር ጥረት ሲያደርግ ያጋጠመው አንደኛው ችግር አቤቱታዎቹ በጣም የተቆራረጡና በአንድ ምርጫ ክልል ተሰብስበው የመጡ ባለመሆናቸው አንደኛ የአቤቱታዎቹን Magnitude መጠን ምን አይነት ነው? ምን አይነት ጥልቅ ነው? ምርጫ ሂደቱ ላይስ በተወሰነ ደረጃ irregularity ዎች ያሉበት የምርጫ ሂደት ላይስ ምን አይነት ተጽዕኖ ያመጣል የሚለውን ለመለየት አስቸግሮታል። ስለዚህ አይታችሁ ከሆነ አላቅም፣ announcement ኣችንን ለፓርቲዎችም አሳውቀናል። ሁሉም ፓርቲዎች በየተወዳደሩባቸው ምርጫ ጣቢያዎችና ምርጫ ክልሎች ላይ ያጋጠማቸውን አቤቱታ በጽሁፍ ምን ምን መስፈርቶችን መያዝ እንዳለበት አንድ ጊዜ አጠቃለው እንዲያቀርቡልን በ2 ቀን ውስጥ ጠይቀናል። እነዚህ አቤቱታዎች መጥተው ምርጫ ክልሎቹ ለምሳሌ በደንብ መታየት የሚኖርባቸው ከሆነ፣ ተጨማሪ investigation የሚያስፈልጋቸው ከሆነ፣ ምርጫ ክልሎቹም ውስጥ ያሉት ችግሮች በጣም severe ከሆኑ መለየት የሚቻለው በአንድ ላይ እያንዳንዱ ፓርቲ በተወዳደርኩበት በዚህ ምርጫ ክልል እንዲህ አይነት ችግሮች አሉ፣ ውጤቱ ላይ እንደዚህ አይነትም ተጽዕኖ ይፈጥሩብኛል ብሎ የሚለውን በአንድ ላይ ሰብስቦ ሲያስገባ ነው። ስለዚህ በዛ መሰረት ፓርቲዎች እንዲያስገቡልን ጠይቀናል፣ በ2 ቀናት ውስጥ ማለት ነው። እነዚህም በ2 ቀናት ውስጥ ካገኘን በኋላ ቅዳሜና እሁድን ጨምሮ ነው። በእያንዳንዱ ምርጫ ክልል ላይ በተለይ አቤቱታ የቀረበባቸው ምርጫ ክልሎች ላይ ምን አይነት እርምጃዎች ከቦርዱ መወሰድ አለበት የሚለውን ነገር ቦርዱ በጣም በአስቸኳይ ይወስንበታል። ከውጤት ጋር ግንኙነት ስለሚኖራቸው አብዛኛዎቹ ቶሎ መወሰን ያለባቸው ናቸው። ስለዚህ ይህንን ወስኖ እንግዲህ ለፓርቲዎችም appeal የማድረግ ይግባኝ የማለት መብት ቶሎ መስጠት ስለሚያስፈልግ፣ በእኛም በኩል ደግሞ ቶሎ ከውጤት ጋር የተገናኘውን ነገር አቤቱታዎች ያለባቸው ምርጫ ክልሎች አጠናቀን certify ማድረግ ስላለብን እሱም በ2 ቀን ውስጥ እንዲያቀርቡልን ለፓርቲዎች ነግረናል። ያው በዚህ አጋጣሚ እናንተም ስትዘግቡት ለፓርቲዎች የሚከታተሉ ከሆነ ትላንትና ነው ይሄን ያልነው፣ እንግዲህ ዛሬና ነገን እነዚህን አቤቱታዎች እንዳለ አጠናቀው ቢያቀርቡልን፣ በተለይ ምርጫ ክልሉን በዚህ ምርጫ ክልል እነዚህ ጣቢያዎች ላይ ዝርዝሩን አስቀምጠናል ካሉባቸው ችግሮች ጋር፣ ካጋጠሙት ችግሮች ጋርና የምርጫ ሂደቱ የተሰናከለው ወይም ደግሞ ችግር የገጠመው በዚህ መንገድ ነው ከሚሉት ማስረጃ ጋር አብረው ቢያቀርቡ ቦርዱ ወዲያው ወስኖ ይሄ ውሳኔ በቦርዱ በኩል የተወሰነውን ውሳኔ ለፓርቲዎችም ቶሎ እድል ለመስጠትና አቤቱታ የሚያቀርቡም ካሉ ወደ አቤቱታ ለመሄድ እድል ለማግኘት ይረዳል ማለት ነው። ከዚህ ጋር ተያይዞ የተለያዩ ፓርቲዎች የተለያዩ ጥያቄዎችን አቅርበዋል። አይታችኋል እርግጠኛ ነኝ። አንዳንዶቹ legal ጥያቄዎች የሌሏቸው የምርጫ ሂደቶች ላይ የተሰጡ አስተያየቶች ናቸው። ሌሎቹ ደግሞ specific የሆነ ጥያቄ የቀረበባቸው፣ ለምሳሌ በኢሶዴፓ በኩል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የድጋሚ ምርጫ እንዲካሄድ ቦርዱ መርምሮ የሚል ጠቅለል ያለ ጥያቄዎችም ያቀረቡ ፓርቲዎች አሉ። ስለዚህ የፓርቲዎቹ አቤቱታዎችም ሆነ የቀረቡ ጥያቄዎች ግን የምናየው በዚህ framework ውስጥ ነው ማለት ነው። አቤቱታዎቹ የቀረቡባቸው ምርጫ ክልሎች ላይ የቀረበው ያለው irregularity ወይም ደግሞ የአሰራር ግድፈት እና የአሰራር ግድፈት ውጤቱ ላይ የሚያመጣው impact የሚለውን ነገር አንድ ላይ ቦርዱ ሶስቱን በጋራ በማየት የሚወስዳቸውን ህጋዊም ሆነ አስተዳደራዊ እርምጃዎች ያሳውቃል ማለት ነው። ከዛ በተጨማሪ እንግዲህ ይሄን የጠቀስኩት ምናልባት specifically ስለተጠቀሰ ነው። የድጋሚ ምርጫ የሚባል remedy መደረግ አለበት ተብሎ የተጠቀሰ ስለሆነ ነው። ግን ሌሎች ደግሞ ፓርቲዎች ይሄ ይደረግልን የሚል ጥያቄም ሳያቀርቡ እንዲሁ የተለያዩ አስተያየቶችን እና በምርጫ ሂደቱ ላይ ያላቸውን statement ኦች ሲሰጡ ቆይተዋል። በአጠቃላይ በበጎ ጎኑ ነው የምንወስደው። አንዳንዶቹ ምናልባት ብዙ አስደሳች ላይሆኑ ይችላሉ። ግን በበጎ ጎኑ በፓርቲዎችም በኩል በጣም restrain ያለው በተለይ ውጤት ላይ conclusion ላይ ከመድረስ እና የተለያዩ ሂደቶችንም ከ shadow ከማድረግ ከመከለል የተቆጠበ ነበረ። ስለዚህ እሱም በአጠቃላይ እንወስደዋለን። ኤክሰፕሽኖች ሊኖሩ ይችላሉ። ግን አቤቱታዎችን አስመልክቶ ያለው አቅጣጫ ምንድን ነው? አሁን አቤቱታዎቹ እንዳለ እዚህ ምርጫ ክልል ላይ እንደዚህ ሆኗል ወይም እዚህ ጣቢያ ላይ እንደዚህ ተፈጥሮ ነበረ፣ agent ኣችን አልገባልንም፣ ሰዎች እንዲህ ሲደረጉ ቆይተዋል የሚሉ ነገሮች አሉት እና ስለዚህ ከነሱ በመነሳት አቤቱታዎቹ አንድ ላይ ተጠቃለው ቢገቡ እነሱን አቤቱታዎች ተጠቃለው የገቡትን አይቶ ቦርዱ ይወስናል ማለት ነው። ምናልባት ከዚህ ጋር የድጋሚ ምርጫን አስመልክቶ ምን ምን ሲሆን ነው የድጋሚ ምርጫ የሚካሄደው የሚለውን I think revise አድርጎ ማየት አስፈላጊ ይመስለኛል። እና ድጋሚ ምርጫ የሚካሄድባቸው የሕግ ድንጋጌዎች በግልጽ ይታወቃሉ። ከነዛ መካከል አንደኛው significant ቁጥር ያለው መራጭ ድምፅ እንዳይሰጥ የተከለከለ ከሆነ ለምሳሌ፣ ወይም ደግሞ ተገዶ ይሄኛውን አካል መምረጥ አለብህ ተብሎ የመረጠ እንደሆነ፣ ወይም ደግሞ ሕጋዊ ባልሆነ ምክንያት የፈለገውን አካል እንዳይመርጥ የተከለከለ እንደሆነ፣ ወይም ደግሞ የድምፅ መስጫ እና ከምርጫው ጋር የተያያዙ ቁሳቁሶችን ላይ መጥፋት፣ መቀደድ፣ በማይመለከተው ሰው እጅ መግባት፣ ለመቁጠር የማይቻል መሆን፣ damaged መሆን የመሳሰሉት ነገሮች ከተከሰቱ፣ ወይም ደግሞ የድምፅ አሰጣጥ ሂደቱ ሲጠናቀቅ ከተመዘገበው መራጭ በላይ ድምፅ የሰጠ እንደሆነ፣ ይሄም ደግሞ በድጋሚ ቆጠራ ተደርጎ የማይሻሻል እና significant የሆነ ችግር ያለው ከሆነ እና ከዚህ ጋር በጣም ተመሳሳይ የሆኑ የሕግ ጥሰቶች የተፈጸሙ አጠቃላይ ውጤቱን የሚያዛቡና የሚያዛንፉ የህግ ጥሰቶች የተፈጸሙ እንደሆነ ነው። ስለዚህ የድጋሚ ምርጫ ሲጠየቅ እንግዲህ በእነዚህ framework ኦች ውስጥ ነው ማለት ነው ማየት ያለብን። ግን ቅድም እንዳልኩት ፓርቲዎች በተለይ በዚህ ምርጫ ክልል በእነዚህ ምርጫ ጣቢያዎች ያጋጠሙን ችግሮች እነዚህ ናቸው ብለው ካቀረቡ ያንን መሰረት በማድረግ አስተዳደራዊ እርምጃ የትኛው ነው፣ ምርጫን የሚመለከተው እርምጃ የትኛው ነው፣ የትኛው አቤቱታ በቦርዱ በኩል ሊሸፈን ይችላል፣ የትኛው አቤቱታ ደግሞ ተቀባይነት የለውም የሚለውን በቦርዱ በኩል በጣም በአጭር ጊዜ መወሰን እንችላለን። ስለዚህ በሚቀጥሉት 2 ቀናት ውስጥ እናደርጋለን ብለን የምናስበው እና የምንጠብቀው እሱን ነው ማለት ነው። ፓርቲዎችንም እንትን ምርጫ ክልል ላይ እንትን ጣቢያ ላይ እገሌ የሚባል ወኪል ተከልክሏል ከሚሉ አቤቱታዎች ትንሽ ለየት ባለ መልኩ አንድ ላይ ሰብስበው በጣም ከፍተኛ irregularity ያለባቸውና ሊታዩልን የምንፈልጋቸው ምርጫ ክልሎች እነዚህ ናቸው፣ በውስጣቸው ባሉ ጣቢያዎች ላይ የተከሰቱ የምንላቸው እነዚህ ናቸው ብለው compile አድርገው ቢያቀርቡልን የአሰራር ሂደቱን አቤቱታውንም ቶሎ ለማፋጠን ይረዳናል ማለት ነው። ከዛ ውጭ ያለን I think ሶስተኛና የመጨረሻው update ምንድን ነው? ዛሬ ቦርዱ ባደረገው በጣም አሁን ከሰዓት ላይ ባደረገው ውይይት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቁጫ የምርጫ ክልል ውስጥ ይደረግ የነበረው ቆጠራ እንዲቆም ወስኗል። ይሄ እንግዲህ በጣም ከፍተኛ አቤቱታ ሲቀርብባቸው ከነበሩ ቦታዎች አንዱ ነው። ቁጫ ምርጫ ጣቢያዎች ላይ የተለያዩ ተከሰቱ የሚባሉ ነገሮች ነበሩ። ከዛ አሁን ምርጫ ክልል ላይ ደግሞ almost ቆጠራ የማድረግ ሂደቱ የአስፈጻሚዎችም የደህንነት ስጋት በጣም ከፍተኛ ሁኔታ አለብን፣ የቆጠራ ሂደቱም ደግሞ ከዚህ በፊት ከነበረ ሁኔታ በጣም ተቀይሮ የፓርቲ ወኪሎች በሌሉበት፣ አንዳንዱ የቦርዱ አስፈጻሚዎች ደግሞ ጭራሽ ባልተገኙበት ሁኔታ ነው እየተከናወነ ያለው የሚል ባለፉት ቀናትም በከፍተኛ ሁኔታ ሲደርስ የነበረ አቤቱታ ነበር። ግን ዛሬ ደግሞ በተለየ ሁኔታ የጸጥታ ችግርም አብሮ ተቀላቅሎበት ከፍተኛ የጸጥታ ችግር መኖሩንም ስለተረጋገጠና ሂደቱም ላይ ደግሞ በጣም ጥላ የሚያጠላ በተደጋጋሚ የ irregularity ሪፖርት ስላለው ይሄ ነገር እስኪጣራ ድረስ ቦርዱ በቁጫ ምርጫ ክልል የሚደረገው የምርጫ ክልል ደረጃ የሚደረገው tabulation የውጤት ድመራና ቆጠራ እንዲቆም ወስኗል። ቁሳቁሶቹ እንዳለ እዛው ታሽገው የሚቀመጡ ይሆናል። ጥበቃ እንዲደረግ ጠይቀናል። ስለዚህ በዛ መሰረት ምርጫ ክልሉ ላይ በትክክል የተፈጠረው ምንድን ነው የሚለውን ሁኔታ በቦርዱ በኩል ተጣርቶ ውሳኔ እስኪሰጥ ድረስ እንግዲህ ከዛ ምርጫ ክልል የሚመጡ ውጤቶችም ሆነ ሌሎች ለጊዜው suspend ተደርገው ተይዘው ይቆያሉ ማለት ነው። ከቆጠራ ጋር በተያያዘ የመጀመሪያ ውሳኔ ይመስለኛል ይሄ የወሰንነው፣ የቆጠራ ሂደቱ እንዲቆምና በአጠቃላይ ሂደቱ እስኪጣራ ድረስ suspend እንዲደረግ ማለት ነው። I think ያሉኝ ዋና ዋና update ኦች እነዚህ ናቸው። ጥያቄዎች ካሏችሁ ግን ተጨማሪ ጥያቄዎች እወስዳለሁ። አመሰግናለሁ።